ቤተሰቦቼ እንግዲህ ይህንን ክረሶን ማለቴ የኤሽ ናህልያን ሰርቻለሁ ማለት ነው። ወደ አሰራሩ ከመግባቴ በፊት ማለት ነው የሆነ ነገር ልበላችሁ ማለት ነው። ውድ ቤተሰቦቼ እስቲ ይችን ወር ረመዳንን ስንሰራ ሳናማረር ለመስራት እንሞክር ማለት ነው። ሳናማረር እናጡማቸው መዳሞቻችንን፣ ያው ቤተሰቦቻችን ናቸውና ሳናማረር እናጡማቸው ማለት ነው። ውቀው ውይ እያል ራሱ በሁሉም ነገር በተለያዩ ሚዲያዎች እየጮህን እንልካቸዋለን ማለት ነው። ይሄ መሆን የለበትም። ወር ረመዳንን እንደምንም ብለን በስነ ስርዓቱ አክብረን ማጾም አለብን ማለት ነው። ቁጭ ብለን ቁርአን ባንቀራ እንኳን ባፋችን አላህን እያዋሳን ማለት ነው እናጹማቸው ሳንመረር እላለሁኝ። ውድ ቤተሰቦቼ አትመረሩ፣ አታማሩ። ደስ ሊላችሁ ነው የሚገባችሁ ማለት ነው። ሰርታችሁ በማጾማችሁ እና አትመረሩ ማለት ነው። አሁን ደግሞ ወደ ሳምቡሲያ ልሰራ ገባለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ውድ የቻናሌ ተከታታዮች እንደምን አላችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ በቤቴ عيش لحم ለመስራት ብቅ ብያለሁ። በመጀመሪያ ካሜሪያን እንትን በውሃ እንትን ሞቅ ባለ ውሃ እንትን ብዬ እቆያለሁ ማለት ነው። በጥብጬው እቆያለሁ። አንድ መረጃ፣ ሁለት በዚህ ወይም ለትንሽ ደቂቃ እንደዚህ አድርጌ እቆያለሁ ማለት ነው። ኩፍስቴ ዶቄቴ ይሄን ይመስላል። ይችን አንዷን ያደረኳት ማለት ነው። ስለመጥቶት እዚህ አድርጌዋለሁ ማለት ነው። አሁን baking powder በዚች አንድ ማለት ነው። ملح፣ ስኳር በ ملعقة صغير አንድ፣ በዚች አንድ እና ቢስሚላ ሁለት። حليب ኒዶ በሻይ መላጊያ አንድ፣ ሁለት። ከዛ ደረቅ ነገሮችን አንድ ላይ እናደባልቃቸዋለን ማለት ነው። ከዛ በሻይ ብርጭቆ በትንሿ በዚች አንድ ዘይት ብስሚላ። ከዛ ያ ቅድም ያዘጋጀነው እርሾ አለ፣ እሱን እናደርጋለን ማለት ነው። ከዛ ትንሽ ሞቅ ያለ ውሃ ያው እንግዲህ በዚህ መልኩ አሽተን ጨርሰናል። ውድ ቤተሰቦች በጣም ጥብቅ መሆን የለበትም፣ ላላ ያለ ነው መሆን። ከትንሽ ቆይታ በኋላ አብረን እንገናኝ። ይኸው በናይሎ ቀልተነዋል። እንደዚህ ነው ፍን ብሎ ይቆያል ማለት ነው። ካሜራ ስላለው ፍን ማለት አለበት ማለት ነው። ውድ ቤተሰቦቼ በቤቴ ይህን ይመስላል ማለት ነው። አጅናዬ አብራችሁን ቆዩ እስከነመጨረሻው ማለት ነው። ውድ ቤተሰቦች አጅናዬ በዚህ መልኩ ወቅቶ ተመልሰናል። አብራችሁ ቆዩ። ቢስሚላህ።
ኬሪም በዚህ መልኩ ኬሪ جبنة ኬሪ አዘጋጅቻለሁ ቆራርጬ። ተያይዤ ተስፋ አደርጋለሁ። እንደዚህ ያደረግን እያጥበለበልን እናዘጋጀዋለን ማለት ነው። ትንሽ ትንሿን ማለት ነው። መተለቅ የለበትም። ያው ውስጡ جبنة ኬሪ ነው የሚገባበት ማለት ነው። جبنة ኬሪ ውስጡ እያደረግን እናዘጋጀዋለን ማለት ነው። መንገድ አዘጋጅተን ጨርሰናል ማለት ነው። ከለሩ እንዲያምር ደግሞ ሀሊቡን በጥብጠን ማለት ነው ከላይ እንቀባዋለን ማለት ነው። እንደዚህ ከለሩ ቆንጅዬ ይሆናል ማለት ነው። ይሄን ስንቀባው ቀብተን ጨረስን ማለት ነው። ከዛ ደግሞ የሆነ እንትን ሴምሴም ይባላል። ከዚህ ቀደምም እንደዚህ እንትን ብዬው ስሙን አላውቀውም ስላቸው ብዙዎች በ comment ስቀውብኛል ማለት ነው። ሴምሴም እንደዚህ አደርግበታለሁ ማለት ነው። ሴምሴሙን በዚህ መልኩ በታትኜበታለሁ ማለት ነው። ያው በሀገራችን የገጠር ልጅ ቢሆንም ገጠር እኛ ወደ ጎጃም ብዙም አላውቀውም ማለት ነው። እኛ ሰፈር የለም ባይሉ ማለት ነው። አላውቀውም፣ ገበያ ራሱ አይቼው አላውቅምና ዳቦ ስጋግር እንደዚህ አድርጊበት እያለ ስለምትለኝ ሳደርገው ብዙዎቹ በ comment ስቃችሁብኛል ማለት ነው። እና ለማንኛውም ይሄን ይመስላል ማለት ነው። እንትኑ ስሙንም ነግራችሁ ነበረ ግን ጠፍቶኛል ማለት ነው ስሙ። በዚህ መልኩ ጨርሰናል። ፍሮን ካስገባን በኋላ እንገናኛለን። ናህልያዬ በዚህ መልኩ ደርሷል። እንግዲህ ውድ ቤተሰቦቼ like እና share፣ subscribe በማድረግ አበረታቱ። እንግዲህ በዚህ መልኩ ሰርተን ጨርሰናል። እንግዲህ በዚህ والسلام عليكم ورحمة الله وبركاته።